አፈርሳታ ስለተባለው ሰራዊት ነው። የአፈርሳታ የተባለ ሰራዊት እንዴት ተቋቋመ ለሚለው፣ የበራሪ ክንፍ ኃላፊ የነበረው ኃይሏን የተባለ ሰው በጫካ ሲዘዋወር
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
ጤና ይስጥልኝ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች። ዛሬ የማቀርብላችሁ በኢትዮጵያ ታሪክ ውስጥ ጎልቶ ከሚታየው ንጉስ መካከል አንዱ ነው። ይህም ንጉስ ሰብታህ ይባላል። ክርስቶስ ከመወለዱ ከ2545 ዓመት በፊት የነገሰ የኢትዮጵያ ንጉስ ነው። ይህም ንጉስ ከሌሎች ነገስታት ለየት የሚያደርገው ይህ ንጉስ በዘመኑ ቅራት የተባለ እና ደግሞ አፈርሳት የተባለ ሁለት የወታደር ወይም ይሄ ሰራዊትን አቋቁሞ ነበረ። ከነዚህ ሰራዊት ተጨማሪ ደግሞ ስነ ጽሁፍ ላይም ማስፋፊያ አድርጓል። ይህ ቅራት ወይም የመሪ ፈረሰኛ ሀገር ጠባቂ የተባለው ሰራዊት እንዴት ተቋቋመ ለሚለው፣ በዘመኑ ወንበዴዎች ወይም እነዚህ ዘራፊዎች እነሱ በበዙበት ጊዜ እነሱን ለመከላከል ገበሬው ጊዜውንም ሁሉ ነገር የሚያባክን ነበረ። ስለዚህ ገበሬው ስራውን ብቻ አርፎ እየሰራ ከዛ ደግሞ የሚገብረውን እንዲገብር ብቻ ታዘዘና ይህን ሰራዊት አቋቁሞ ለጥበቃ አሰማሩ ማለት ነው። ይህ ቅራት የተባለ ሰራዊትም የታመኑ የማህበረሰቡ ልጆች ይመረጡና እነዚህን ሰዎች የተለያዩ አይነት ስልጠና ይሰጣቸው ነበር። ከነዚህም ስልጠና መካከል ከዛፍ ልጥ ልብስን ሰርተው በጨለማ ከጠላት እንዳያጠቃቸው ጨለማውን ተመሳስለው መከላከል እንዲችሉ፣ ከዛም በተጨማሪ ችቦ፣ የቡጢና እንዲሁም የተለያዩ አይነት እንደዚህ አይነት ነገሮችን ይሰለጥኑ ነበር። ከዚህም በተጨማሪ ደግሞ ውሻና ዶሮም አብሯቸው ይሰለጥን ነበር። ይህም የሆነበት ምክንያት ውሻው ጠላት በመጣ ጊዜ ድመት በአይጥ ላይ እንደተጫወተው ውሻውም ደግሞ በሌቦች ላይ እንዲያው ተከታትሎ አድክሞ ለማስያዝ እንዲያስችል ነበረ። ዶሮ ደግሞ አብሯቸው የሚሰለጥንበት ምክንያት ሰዓቱን ለማወቅ ነበር። ከዚህም በተጨማሪ እንግዲህ በዘመኑ ስነ ጽሁፍ ላይ በጣም ታላቅ ስራን ሰርቷል። ይህም ደግሞ ፓፒረስ በተባለ የዛፍ ልጥ እንዲሁም በእርጥብ የለሰለሰ እንጨት እና ከበሬ ላይ በሚገኘው በወርች ከወርች ወርች ከተባለ ቦታ ላይ የሚገኘው አጥንት ወይም መጋፊያ ተብሎ የሚታወቀው እና በበሬ ግንባር አማካኝነት፣ በእነዚህ አማካኝነት ስነ ጽሁፍን ስራ ጀምሯል ማለት ነው። ከዚህ በተጨማሪ በረሃ ላይ ከሚገኘው የባሃ ድንጋይ፣ ማለትም ይህ ቀለም ቶሎ የሚፈረፈር አይነት ድንጋይ ነውና በዚያ ድንጋይ አማካኝነት እና የከሰል ጥላት አማካኝነት ጽሁፍን ስራ አስፋፍተዋል ማለት ነው። ከዚህም በተጨማሪ የምንመለከተው ደግሞ ስለ ፈርሳታ ስለተባለው ሰራዊት ነው። ያ ፈርሳታ የተባለ ሰራዊት እንዴት ተቋቋመ ለሚለው፣ የበራሪ ክንፍ ኃላፊ የነበረው ኃይሏን የተባለ ሰው በጫካ ሲዘዋወር አንድ ኢዮጴት የተባለች ሴት በጫካ ውስጥ ያገኛል። ይህችም ምጥ ላይ ነበረች። ከዚህም በኋላ እሱ ለመርዳት ብቻውን ባይቻለው ሌሎች ሰዎችን ለመጥራት ሂዶ ቢመለስ አጧታል። ከዚያም ደጋግሞ ቢፈልግም እሱ ስትሰወረው ጊዜ ወደ ንጉሱ ሂዶ አመልክቷል። ንጉሱም ደግሞ እንግዲህ እኛ ከሰዎች ማለት ከህዝባችን ጋር መሆናችን ለማመልከት የህዝባችን ሁኔታ መሆን አለብን። ማለትም ሲያዝን አዝነን በተደሰተበት ጊዜ ደግሞ ደስታውን በመጋራት ከህዝባችን ጎን መሆኑን ማመልከት እንችላለን በማለት ይህችን ወገኔን፣ ይህችን እንግልት ወገኔን መጨረሻዋን ማግኘት እፈልጋለሁ። ቢቻል ከነ ህይወቷ፣ ከነ ህይወቷ ማግኘት ባይቻል ሬሳዋን፣ ሬሳዋን ማግኘት ባይቻል ደግሞ ደሟ ከፈሰሰበት አጥንቷ ከተከሰከሰበት አፈር ቆንጥራችሁ ይዛችሁልኝ ኑ ብሎ ያውጃል። ከዚያም ያ ኃይሏን የተባለ ሰው የአካባቢ ማህበረሰብ በመሰብሰብ ይህችን ሴት ለመፈለግ ይሰማራል። ይህችን ሴት በሚፈልጉበት ጊዜ ከተወሰኑ ቀናት በኋላ አንድ ሰው መጥቶ በአንድ በዘመኑ በሚታወቅ ወንበዴ ቤት ላይ ተጠግታ እንዳለች እና ዱቄትም በመፍጨት በባርነት አገልግሎት ላይ እንዳለች ይናገራል። ከዚያም ለማረጋገጥ እኒያ ሁለት ሰዎች ተልከው በመሰለል እዛ ውስጥ እውነትም እንዳለች እና የባርነት አገልግሎትም እየሰጠች እንደሆነ ያረጋግጣሉ። ከዚያም እሷን ለማትረፍ በኃይሏን የተባለ ሰው ይሄዳል። እሷንም በእጁ ካስገባ በኋላ ወስዶ ለንጉሱ ያስረክባል። ንጉሱም ልጇን በዛው በቤተ መንግስት እንዲያድግ ካደረገ በኋላ እሷንም እርዳታ እንዲሰጣት አድርጓል። ከዚያም የአፈርሳታ የተባለው ሰራዊት ተቋቁሟል። በተለየና ልዩ በሆነ ሁኔታ እንደዚህ የተጎዱ ሰዎችን ለመርዳት ማለት ነው። ከዚህም በተጨማሪ የአፈርሳታ የተባለው ሰራዊት በተለያዩ ቦታዎች ላይ ተመሳሳይ አገልግሎት ቢሰጥም በስያሜ ግን አውጫጭኝ ጃኔቻ በመባል ይታወቃል።
ከዚህም በተጨማሪ ንጉሱ ለ30 ዓመታት አስተዳድሮ ኢትዮጵያን አስተዳድሮ አርፏል ማለት ነው። ጥበቡ ይድረስ።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።